መጀመሪያ እንደተሰሙት ወዳዘጋጀነው የሀገር ቤት ዜና ስናልፍ የምናገኘው የሕዝብ እንደራሴዎች ምክር ቤት በዛሬው ሁለተኛ አስቸኳይ ስብሰባው አዳዲስ የሀብት ምንጭ የሆኑ የቴክኖሎጂና የፈጠራ ውጤቶችን ለማበረታታት ያግዛል የተባለውን የስታርታፕ አዋጅ በሙሉ ድምፅ አጽድቋል። በዚህ አዋጅ ላይ ቀደም ሲል ተካሂዶ በነበረው የውይይት መድረክ በመሻሻል ላይ ከነበረውና ዛሬ በዚሁ ስብሰባ ከጸደቀው የገቢ ግብር አዋጅ ጋር ጭምር የሚጋጭ ድንጋጌ እንዳለው ሲነሳ የነበረ ቢሆንም ምንም ማሻሻያ ሳይደረግበት ነው የምክር ቤቱን አባላት ሙሉ ድጋፍ አግኝቶ የጸደቀው። በዛሬው ስብሰባ ላይ ይህ አዋጅ በዓለም አቀፍ ደረጃ በኢኖቬሽንና ቴክኖሎጂ የተደገፈ የስታርታፕ ውጤት በሂደት ትላልቅ ኢንዱስትሪዎችንና ኩባንያዎችን በማፍራት ለኢኮኖሚ እድገትና ልማት ከፍተኛ አስተዋጽኦ እንደሚያበረክት በሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ተብራርቷል። ተመልካቾቻችን፣ ይህንን የምክር ቤቱን ሁለተኛ አስቸኳይ ስብሰባና የጸደቁ ሌሎች አዋጆችን ወደ በኋላ በዝርዝር እንመለስባቸዋለን። በቀጣይ ዓመት የ9% የምጣኔ ሀብት እድገት ለማስመዝገብና የዋጋ ግሽበትን ወደ ነጠላ አሃዝ ለማስገባት ያለመ የ2018 በጀት ዓመት የማክሮ ኢኮኖሚ እቅድ ላይ የሚኒስትሮች ምክር ቤት ውይይት አድርጓል። በውይይቱም በ2017 በጀት ዓመት የ8.4% ምጣኔ ሀብታዊ እድገት መመዝገቡን የተናገሩት የፕላንና ልማት ሚኒስትሯ ፍጹም አሰፋ በተጀመረው የ2018 በጀት ዓመት 1.1 ትሪሊየን ብር የታክስ ገቢ ለመሰብሰብ እንደታቀደ ገልጸዋል። በ2017 በጀት ዓመት 8.3 ቢሊዮን ዶላር የወጪ ንግድ ገቢ መገኘቱ በተጠቀሰበት በዚህ ውይይት ላይ በቀጣይ ዓመት 9.4 ቢሊዮን ዶላር ለማግኘት እንደታሰበ ሲጠቆም ከቡና 3 ቢሊዮን ዶላር፣ ከወርቅ ደግሞ 3.5 ቢሊዮን ዶላር ለማግኘት እንዲሁም ከሐዋላ የውጭ ምንዛሬ 7.6 ቢሊዮን ዶላር ገቢ ይገኛል ተብሎ እንደሚጠበቅ ሚኒስትሯ ፍጹም አሰፋ ጠቁመዋል። በትግራይ ክልል በነበረው ግጭት ሳቢያ ትምህርት ያቋረጡ በርካታ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸው እንዲሁም በጦርነቱ አካል ጉዳት የደረሰባቸው ተማሪዎች ለማስተናገድ በቂ በጀት አለመኖሩ ለአካል ጉዳተኛ ተማሪዎች ፈተና መደቀኑ ተገልጿል። በጦርነቱ የተለያዩ የአካል ጉዳቶችን በተለይም ደግሞ ተደራራቢ ጉዳት የደረሰባቸውን ተማሪዎች ትምህርት ቤቶቹ ለማስተናገድ ያለባቸው የበጀትና የሰው ኃይል ውስንነት እንዲሁም የልዩ ፍላጎት ትምህርት ቤቶች በሚመለከተው የመንግስት አካል በቂ ትኩረት አለማግኘት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ እንደሚያሳስበው ነው የገለጸው። በግጭት አውድ ውስጥ በቆዩ የሀገሪቱ አካባቢዎች የሚኖሩ አካል ጉዳተኛ ተማሪዎች ለተደራራቢና ዘርፈ ብዙ ችግሮች ተጋላጭ መሆናቸውን ያመላከተው ኢሰመኮ የሚመለከታቸው የመንግስትና መንግስታዊ ያልሆኑ ተቋማት አካል ጉዳተኛ ተማሪዎች የሚገጥሟቸውን መሰናክሎች በጋራ መፍታት እንደሚጠበቅባቸው አሳስቧል። በአዲስ አበባና አካባቢዋ ዘንድሮ ያጋጠሙ 589 አደጋዎች ከ664 ሚሊዮን ብር በላይ የንብረት ውድመት ማስከተላቸው ተነግሯል። በአደጋዎቹ ከንብረት ውድመት ባሻገር 190 ሰዎች ከቀላል እስከ ከባድ ጉዳት እንደደረሰባቸው የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን ገልጿል። ዘንድሮ ከደረሱት አደጋዎች መካከል 409ኙ የእሳትና ቀሪዎቹ ከእሳት ውጪ ያጋጠሙ አደጋዎች መሆናቸውን የተናገረው ተቋሙ አደጋዎቹን ለመከላከል በሰራው ስራ በአደጋ ውስጥ የነበሩ 144 ሰዎች ሕይወትን በአደጋ ጊዜ ሰራተኞች ርብርብ ታድጊያለሁ፣ ከ12.7 ቢሊዮን ብር በላይ የሚገመት ንብረትም ከውድመት ማዳን ችያለሁ ሲል ገልጿል። ከዛሬው የሕዝብ እንደራሴዎች ምክር ቤት ሁለተኛ አስቸኳይ ስብሰባ አጀንዳዎች ወጣ ብለን አንድ ሌላ ዝርዝር ጉዳይ እንመልከት።
በኢትዮጵያ ውስጥ ካሉት 12 ተፋሰሶች መካከል ዘጠኙ ለጎርፍ አደጋ ተጋላጭ ናቸው የሚለው የውሃና ኢነርጂ ሚኒስቴር የተጋላጭነት ደረጃው ከፍ በሚለው አዋሽ ተፋሰስ ላይ የአደጋ ስጋቱን በዘላቂነት ለማስቀረት ያግዛል የተባለውን ጥናት በዓለም አቀፍ አማካሪ ድርጅቶች ለማስጠናት የውል ስምምነት ዛሬ ተፈራርሟል።
በአንድ ዓመት ውስጥ እንደሚጠናቀቅ የተገለጸውን ጥናት መነሻ በማድረግ በሚሰሩ የተለያዩ የጎርፍ መከላከያ ፕሮጀክቶችም ከ1.4 ሚሊዮን በላይ ዜጋዎች ከጎርፍ አደጋ ስጋት ነፃ እንዲሆኑ ነው የታሰበው።
ጥናቱ ከዓለም ባንክ በተገኘ 210 ሚሊዮን ዶላር የሚካሄድ ሲሆን ቀደም ሲል በተፋሰሱ ላይ በኢትዮጵያ መንግስት የተጠኑ ጥናቶች ጭምር እንደሚከለሱም ሰምተናል። ሪፖርተራችን ጌታሁን አንጭሶ ዝርዝር ዘገባ አለው። ዮሐንስ አበረ ነው ወደ እናንተ የሚያደርሰው።
ኢትዮጵያ ለጎርፍ፣ ለድርቅ እንዲሁም ከአየር ንብረት ለውጥ ጋር ተያይዘው ለሚደርሱ አደጋዎች በከፍተኛ ደረጃ ተጋላጭ እንደሆነች ይገለጻል። በተለይም ከጎርፍ ጋር የተያያዙ ችግሮችን ለመፍታት የሚያግዙ ጥናቶችን ጨምሮ የተለያዩ ፕሮጀክቶች የሚሰሩበት የኢትዮጵያ ጎርፍ መከላከል ፕሮጀክት በከፍተኛ ደረጃ ለጎርፍ ተጋላጭ ተብለው በተለዩ ቦታዎች ላይ የቅድመ ማስጠንቀቂያና በዘላቂነት የጎርፍ አደጋን መቀነስ የሚያስችሉ ስራዎችን እያከናወነ እንደሚገኝ የውሃና ኢነርጂ ሚኒስቴር አስታውቋል። በሀገሪቱ ካሉት 12 ተፋሰሶች ውስጥ ዘጠኙ ተፋሰሶች ለጎርፍ አደጋ ተጋላጭ መሆናቸውን ያስታወቀው ተቋሙ በአዋሽ፣ በስምጥ ሸለቆና በኦሞ ጊቤ ተፋሰሶች ላይ ቅድሚያ ሰጥቶ ጎርፍን ለመቀነስ የሚያስችሉ ስራዎችን እየሰራ የሚገኝ ቢሆንም አሁንም ዘላቂ መፍትሄ አላመጣም ነው የተባለው። በክረምት ወራት የሚጥለውን ዝናብ ተከትሎ በየዓመቱ በሚፈጠረው ከመጠን ያለፈ የአዋሽ ወንዝ ውሃ ፍሰት ምክንያት ተፋሰሱን ተከትለው ባሉ ማህበረሰቦች ላይ ከፍተኛ ጉዳት ይደርስ እንደነበረም ነው የውሃና ኢነርጂ ሚኒስቴር የሚናገረው።
በየዓመቱ ሰኔ በመጣ ቁጥር ትልቅ ጭንቀት የነበረው በአዋሽ ላይ የዜጎች መፈናቀል፣ የሚደርሰው አደጋ፣ የውሃ ብዛት እየተባለ ችግር ውስጥ ነበርን። የዚህ ፕሮጀክት ትልቁ ዋና ዓላማ በቀጣይ እንዴት አድርጎ ኢትዮጵያውያን ከጎርፍ አደጋ ነፃ ሆኖ መስራት እንዲችሉ፣ ማልማት እንዲችሉ የሚያግዝ ትልቅ ፕሮጀክት ተቀርጾ እየተሰራ ይገኛል። እስካሁን በሰራናቸው ስራዎቻችን ወደ 151 ኪሎ ሜትር የወንዝ ጠረጋና የ dike ስራ ተሰርተዋል። ይሄም ወደ 48 ሺህ ዜጎቻችን ከጎርፍ አደጋ መታደግ ችለዋል። ወደ 28 ሺህ ሄክታር መሬት ወደ እርሻ እንዲመለስ ማድረግ ችለዋል ማለት ነው።
ሚኒስቴር መስሪያ ቤቱ በአዋሽ ተፋሰስ አካባቢዎች እየተከሰተ ያለውን የጎርፍ አደጋ ስጋትን በዘላቂነት ለመቀነስ ከዓለም ባንክ በተገኘ 210 ሚሊዮን ዶላር የገንዘብ ድጋፍ ጥናት ለማካሄድ የሚያስችለውን ስምምነት ኒኮላስ ከተባለ የአየርላንድ ዓለም አቀፍ አማካሪ ድርጅት ጋር ዛሬ ተፈራርመዋል። ድርጅቱ ዝርዝር ጥናቱን በአንድ ዓመት ውስጥ አጠናቆ እንደሚያቀርብ የተገለጸ ሲሆን፣ ጥናቱን ተከትሎ በተፋሰሱ አካባቢዎች በሚሰሩ የተለያዩ የጎርፍ አደጋ መከላከያ ፕሮጀክቶች ከ1.4 ሚሊዮን በላይ ዜጎች ከጎርፍ አደጋ ስጋት ነፃ እንዲሆኑ ያደርጋል ተብሏል።
በመካከለኛው አዋሽ ላይ አሚባራ አካባቢ የሚሰሩ የምህንድስና ስራዎች አሉ። እነዚህም አነስተኛ ግድቦች ይሆናሉ ወይ ውሃ መጥለፊያ ስራዎች ይሆናሉ ወይ ውሃ ማጠራቀሚያ ቦታዎችን የሚያጠቃልሉ ስራዎች consultant ኡ በአንድ አመት ጊዜ ውስጥ አጥንቶ ጨርስና በቀጣይ ወደ ግንባታ እንገባለን። ፕሮጀክቱ ሲጠቃለል ሶስት ዋና ዋና ዓላማዎችን ወይ ስኬቶችን እንቆጥራለን። አንደኛው ወደ 1.1 ሚሊዮን የሚሆኑ ኢትዮጵያውያን ከጎርፍ ስጋት ነጻ ይሆናሉ። አንዱ ይሄ ነው እየሰራን የምንገኘው። ሁለተኛ ወደ 80 ሺህ ሄክታር የሚሆን መሬት ወደ መስኖ ወይም ወደ ውሃ መግባት ይችላል። ሶስተኛውና ትልቁ ስራ ወንዞቻችን አንድ ቦታ ሳይጎዱ በሁሉም አቅጣጫ ዩኒፎርም በሆነ መንገድ ከበጋ እስከ ክረምት ፍሰት እንዲኖራቸው ያግዛል ብለን እናምናለን።
የውሃና ኢነርጂ ሚኒስቴር ከኢትዮጵያ ጎርፍ መከላከል ፕሮጀክት ጋር በመሆን በአዋሽ ተፋሰስ አካባቢ የሚስተዋሉ የጎርፍ አደጋዎችን በዘላቂነት ለመቅረፍ ቀደም ሲል የተጠኑ ጥናቶችን ጨምሮ የዓለም አቀፍ አማካሪ ድርጅቱ ደግሞ ክለሳ እንደሚያደርግባቸው ተገልጿል። የዓለም አቀፍ አማካሪ ድርጅትን በዋናነት መቅጠር ያስፈለገው በተፋሰሱ ላይ ቀደም ሲል የተካሄዱ ጥናቶች የዓለም ባንክ የሚጠይቃቸውን አንዳንድ መስፈርቶች ያላሟሉ ስለነበሩ ነው ተብሏል።
ዛሬ የተፈራረምነው ፊርማ እንግዲህ ከዚህ በፊት በርካታ ጥናቶች በተፋሰሱ ላይ ተሰርተዋል። ያ ጥናት ግን በዓለም ባንክ እይታ ሙሉ በሙሉ ስታንዳርዱን የጠበቀ ወይ ደግሞ ለባንክ ዝግጁ ስላልሆነ የ environmental ና የ social consider መደረግ ያለባቸው ነገሮች አሉ። ሰነድ ውስጥ ያለው የተሰራው ስራና መሬት ላይ ያለው የግድ መጣጣም ስላለበት ያንን እንደ አዲስ ሳይሆን update የሚያደርግና የተሻለ ነገር ይዞ የሚመጣ ነው እንጂ ከዚህ በፊት የነበረው ጥናት ውድቅ ነው ማለት አይደለም። ከዚህ በፊት በመንግስት የተጠኑ ሰነዶች ውድቅ አለመሆናቸውንና ጠቃሚ መሆናቸውን የሚያሳይ በአንድ ወር ውስጥ ዝርዝር ጥናቱ review አድርጎ ከልሶ በአንድ ወር ውስጥ እንዲያመጣና እሱን ዘንድሮ ወደ ተግባር ወደ ግንባታ የሚገባ ነው።
በ2017 የክረምት ወቅት ለጎርፍ አደጋ ተጋላጭና ተጎጂ ይሆናሉ ተብለው ከተለዩ ተፋሰሶች አንዱ የአዋሽ ወንዝ ተከትሎ የሚኖሩ አካባቢዎች መሆናቸውን የገለጸው የኢትዮጵያ ጎርፍ መከላከል ፕሮጀክት አስተባባሪው ችግሮችን በጊዜያዊነትና በዘላቂነት ለመፍታት የሚያግዙ ስራዎችም እንደሚሰሩ ተናግረዋል።
ጎርፍ ስንል ወይ ዘሎ የሚወጣ overtop የምንለው ወይ ደግሞ breach አድርጎ ሰብሮ አቅጣጫውን ስቶ የሚሄድ ስለሆነ ዘሎ እንዳይወጣ በግራና በቀኝ ያለውን የወንዙን ከፍታ መጨመርና እዛ ውስጥ እንዲቆይ የማድረግ፣ ሰብሮ ሊወጣ የሚችል ቦታ ላይ ደግሞ depression የሆኑ ወይ ደግሞ ዝቅተኛ ቦታ ያለባቸው አካባቢዎችን በመለየት እነሱን የማገናኘትና ከፍታቸውን የመጨመር፣ በዛው ልክ ደግሞ የወንዝ የመሸከም አቅሙ እንዲጨምር ደለል በየዓመቱ ጥሎ የሚሄደውን ከውስጥ በማውጣት የደለሉን ቦታ በውሃ እንዲያዝ።
በዛሬው ዕለት ከዓለም አቀፍ አማካሪ ድርጅቶች ጋር ከተካሄደው የጥናት ስምምነት በተጨማሪም በስምጥ ሸለቆና በኦሞ ግቤ ተፋሰሶች ላይ ጥናት የሚያካሄደውን ድርጅት ለመለየት የሚያስችል የጨረታ ሂደት በመጠናቀቅ ላይ እንደሚገኝም ተጠቁሟል።